እግዚአብሔር ምን አደረገልህ ብትሉኝ፣ ወደ ኢትዮጵያ ልገባ ስል ለስራ ወደ እርሻ ለመሰማራት አስበን ትራክተር ገዛን። እና ትራክተሩን ስንገዛ ገና ከማስገባታችን በፊት የኢትዮጵያን መንግስት system ኡን ሁሉ ነገር ጠያይቀን፣ ባለሙያዎችን ጠይቀን፣ ከገንዘብ ሚኒስቴር፣ ከጉምሩክ፣ ከግብርና ግብር የለውም ብለውን ነበር ያስገባነው። ታክስ የለውም፣ excise tax የለውም ተብሎ አስገባነው። አራት ትራክተር ገዝተን አስገባን። ከገባ በኋላ 14 ሚሊየን ብር ፈረዱብን እንድንከፍል፣ ያለበለዚያ ማውጣት አይቻልም። አንድ ሮብ ሰበከ ስብከት ገደብ ተነሳ የሚል፣ ያ ገደብ ተነሳ፣ በቃ ለእኔም እንደተነሳ ነው ወስኜ የሄድኩት። ለብዙዎቻችሁ ተነስቷል። ለነቢይ አንተነህ ፓስፖርቱ ተነስቶለት ውጭ ሄዶ ደርሶ መጥቷል። ያ ገደብ ተነሳ፣ በ179 ሺህ ብር ነው ያወጣናቸው። እግዚአብሔር ረድቶን በዛ ነው ያወጣናቸው። ወንድሜ ነቢይ አንተነህ እግዚአብሔር አብዝቶ ይባርክህ። እኔን በባረክበት፣ ለእኔ በጸለይክበት፣ ለእኔ በቆምክበት ጌታ ደግሞ ለአንተ ይቁምልህ። የምድርን እምብርት አሳልፎ ይስጥ። የኢትዮጵያን ሕዝብ ብቻ ሳይሆን የዓለምን ሕዝብ አሳልፎ ይስጥ። ስለ እውነት የሰው ችግር ችግሬ ብለህ ተጨንቀህ የምትጸልይ የማትተኛ ወንድም ነህ፣ አይቼሃለሁ። እግዚአብሔር ለሌሎች በምትጮህበት፣ ለሌሎች በምታነባበት ደግሞ እግዚአብሔር ያንተን ነገር ይስራ። በቃ አንተ ሳትጨነቅ፣ ሳትደክም፣ ብዙ ሳትደክም የምታጭድ ሰው ሁን። ለምን የምትተጋው ያለ ለወንድሞች ለእህቶች ነው፣ ለሆድህ አይደለም። እግዚአብሔርን ለማገልገል ነው የቆምከው። ያገለገልከውን በርታ። እኔ በጣም እወዳለሁ ወገኖቼ፣ እወዳችኋለሁ ሁላችሁንም። አመስግኑልኝ ጌታን። ስሙ ይባረክ። ክብር ለጌታ ይሁን። ቅዱሳን እንደምን ዋላችሁ ልበላችሁ። ስላየኋችሁ ደስ ብሎኛል። እንደዚህ ስትበዙ ደስ ትላላችሁ። እንግዲህ እግዚአብሔር ምን አደረገልህ ካላችሁኝ፣ ለአንድ 6 ወር ሆኖኛል ከመጣሁ ኢትዮጵያ። በአገልግሎትም በስራም ነው የመጣሁትኝ። እግዚአብሔር ምን አደረገልህ ብትሉኝ፣ ወደ ኢትዮጵያ ልገባ ስል ለስራ ወደ እርሻ ለመሰማራት አስበን ትራክተር ገዛን። እና ትራክተሩን ስንገዛ ገና ከማስገባታችን በፊት የኢትዮጵያን መንግስት system ኡን ሁሉ ነገር ጠያይቀን፣ ባለሙያዎችን ጠይቀን፣ ከገንዘብ ሚኒስቴር፣ ከጉምሩክ፣ ከግብርና ግብር የለውም ብለውን ነበር ያስገባነው። ታክስ የለውም፣ excise tax የለውም ተብሎ አስገባነው። አራት ትራክተር ገዝተን አስገባን። ስናስገባ በደስታ ነው። እኛም ራሳችንን ጠቅመን አገሩን እንጠቅማለን የሚል አስተሳሰብ ይዘን ነው። እኔ special ይዤ የገባሁት ያን idea ነው። ጓደኛዬም እንደዚሁ። ምን ይሆናል መጨረሻ ላይ ከገባ በኋላ 14 ሚሊየን ብር ፈረዱብን እንድንከፍል፣ ያለበለዚያ ማውጣት አይቻልም። እንግዲህ መቼም የ14 ሚሊየን ሰምቼ ያወጣነው ከዛ በላይ ነው ለዛ አራት ትራክተር። እንደገና ይሄ ዕዳ ደግሞ ሲመጣ በቃ የተነገረን ውሸት ነው እና ምን ማድረግ ነው የሚቻለው በሚለው ራሴን መጠየቅ ገባው። በቃ እኔ ሙሉ በሙሉ ራሴን አሳመንኩኝ። በቃ እኔ ወደ እግዚአብሔር እንጂ መጮህ የምችለው ወደ ሰው አይደለም ብዬ ራሴን አመንኩበት። የእግዚአብሔር ቃል ምን ይላልኝ? ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼ ሁሉ ድናለሁ ይላልኝ። እና ያን 14 ሚሊዮን ድምፅ ከሰማሁ በኋላ ጌታ ሆይ፣ እኔ መንግስታትን አይደለም እጠራው፣ ወላጆቼን አይደለም፣ እውቀቴን አይደለም፣ ገንዘቤን አይደለም፣ ግን አንተን እጠራሃለሁ። አንተ ደግሞ አታሳፍረኝም። መጀመሪያም ስናስቀምጥ ሳንቲም ችግር የለም ሂዱ ብለሃልኝ። አሁን ግን ለመጣው ነገር እጸልያለሁ፣ ተስፋ አልቆርጥም። አዶ ነው ብዙዎቻችሁ አይታችሁኝ ከሆነ ያ ነገር የተጣለብኝ አልመስልም መጥቼ እግዚአብሔርን ሳመልከው። ለምን? እግዚአብሔር ከዛ በላይ ነው። እኔ ሳየው እግዚአብሔርን ማይበት አይን ልዩ ነው። ችግሬን ከኔ ጋር አይደለም compare ማደርገው፣ ችግሬን ከክርስቶስ ጋር ነው። ክርስቶስ ሲሸነፍ አላየውማ፣ ግን ውጊያ እንደሆነ አውቀው ነበር። እኔ ላይ ያለው ጸጋ ትልቅ እንደሆነ አውቅ ነበር። እና እግዚአብሔርን እንዴ የለህም ብዬ ላማረው ላጉረመርምበት አልችልማ። ክንዱን ቀምሻለሁ፣ እጁን ቀምሻለሁ፣ ከሱ እየኖርኩ ነው። እና ምን አልኩኝ? በቃ እኔ ከእግዚአብሔር ጋር እቀጥላለሁ፣ ይወጣሉ። በቃ ያንን ወሰንኩ። እግዚአብሔር ይባርከው ነቢይ አንተነህም ይህንን ሸክም እንዲሸከም ጸልይ አልኩት። እኔ በቃ ራሴን ዘጋሁ፣ ተመላለስኩ። ለተወሰኑ ሳምንታት አይታችሁኛል፣ እዚህ ታዩኛላችሁ። አንድ ሮብ፣ አንድ እሁድ፣ ሌላውን ጊዜ ቢሮ ለቢሮ እመላለሳለሁ። ነገ ዛሬ፣ ነገ ዛሬ 4 ወር ፈጀብኝ። ካስታወሳችሁ አንድ ሮብ መሰለኝ የተሰበከ ስብከት ገደብ ተነሳ የሚል፣ ያ ገደብ ተነሳ፣ በቃ ለእኔም እንደተነሳ ነው ወስኜ የሄድኩት። ለብዙዎቻችሁ ተነስቷል። ለነቢይ አንተነህ ፓስፖርቱ ተነስቶለት ውጭ ሄዶ ደርሶ መጥቷል።
እንግዲህ ለእሱ የሰራ አምላክ ለእኔ ካልሰራ አምላክ የለም ማለት ነው። እኔ አምላክ የለኝም ነው ወይስ እሱ የለውም ነው ብዬ ያንን ቃል ግን ይዤ ሄጃለሁ። እና የ14 ሚሊዮንም ትንሽ ነው ለእኔ። እግዚአብሔር ግን ትልቅ ነው። እግዚአብሔር ትልቅ ነው ወገኖች። በብዙ እንቆቅልሽ መጣችሁ ሊሆን ይችላል፣ ግን እዚህ ቤት እግዚአብሔር አለ። እዚህ ቤት እግዚአብሔር አለ። መምጣታችሁን ቅድም እህቴ ስትዘምር አናቅለው ትላለች። እግዚአብሔርን አናቅለው ስለተለማመድ ነው። ከዚህ በፊት ተናግሬያለሁ። እኔ የጌታ ነኝ የሚል ዓለም ሁሉ አለ እኮ፣ ግን የጌታ ነው መሆን ያለባችሁ። እኔ በጌታ ነኝ ሳይሆን እናንተ የጌታ ነው መሆን ያለባችሁ። እኔ የጌታ ነኝ የሚለውን ነው እንጂ ማምንበት፣ እኔ በጌታ ነኝ የሚለውን አላምንበትም። ውስጤ አይቀበለውም። እና ይሄ የጌታ የሆንኩት ጌታ በቃ የኔን ነገር ይሰራል ይፈጽማል ብዬ አመንኩኝ። ጾም ጸሎቴን ያዝኩ። ወንድሜም ራሱ ነቢይ አንተነህ በጣም ተጨንቆ ነበር በዚህ ጉዳይ። ይጸልያል ይጸልያል፣ እኔም እጸልያለሁ። እንዴ የዚህ ሰው ጉዳይ እንዴት አይሆንም ይላል። እኔም ግብ ግብ ከጌታ ጋር ልክ ያዕቆብ ሳትባርከኝ አልለቅህም እንዳለው እኔም ጌታ ምን እለዋለሁ፣ ባርከኸኛል፣ ግን በረከቴን የወሰዱት ሰባት እጥፍ መጥፋት አለባቸው። እንደዛ አይደል የሚለው ቃሉ? ቤል የዋጠውን ይተፋል ነው የሚለው። እና እግዚአብሔር ምን አደረገ? በመጨረሻ ሰዓት ላይ እዚህ የነበረ ወንድም ያለ እሱን ሂድ አልኩትኝ። በቃ ዛሬ ሂድ፣ ዛሬ ሂደህ ይዘው የምትመጣ መልስ በነፃ ይውጡ የሚል ነው ብዬ ስለው፣ እውነት ለመናገር ወንድሜም ክርስቲያን ነው፣ ግን በቃ ልቡ ተሰብሯል። የሚሆንም አልመሰለውም። ሄደ ሲመጣ በ179 ሺህ ብር ነው ያወጣናቸው። እግዚአብሔር ረድቶን በዛ ነው ያወጣናቸው። እና ለእኔ ትልቅ ነገር ጌታ አድርጎልኛል። እኔ ኢትዮጵያ ከመጣው ጀምሮ ብዙ church ሄጄ ተገልግያለሁ፣ ወንድሞች እህቶችን ለማወቅ። ግን ጌታ ምን አለኝ? አንድ ቀን እኔ ከእህቴ ጋር ሆኜ አገለግላለሁ ኦንላይን ላይ ቤተሰቦቻችን በሙሉ። ግን ጌታ አንድ ቀን ምን አለኝ? እዚህ ቤት ከተመላለስኩ በኋላ በቃ ልቤ እዚህ ቤት ነው ያረፈው። እና እግዚአብሔር ትልቅ ነገር አድርጎልኛልኝ። እግዚአብሔርን አመስግኑልኝ። ጌታ ስሙ ይባረክ። ስለ እውነት ወንድሜ ነቢይ አንተነህ እግዚአብሔር አብዝቶ ይባርክህ። እኔን በባረክበት፣ ለእኔ በጸለይክበት፣ ለእኔ በቆምክበት ጌታ ደግሞ ለአንተ ይቁምልህ። የምድርን እምብርት አሳልፎ ይስጥ። የዚህን ሀገር፣ የዚህን የኢትዮጵያን ሕዝብ ብቻ ሳይሆን የዓለምን ሕዝብ አሳልፎ ይስጥ። ስለ እውነት የሰው ችግር ችግሬ ብለህ ተጨንቀህ የምትጸልይ የማትተኛ ወንድም ነህ፣ አይቼሃለሁ። እና እግዚአብሔር ለሌሎች በምትጮህበት፣ ለሌሎች በምታነባበት ደግሞ እግዚአብሔር ያንተን ነገር ይስራ። በቃ አንተ ሳትጨነቅ፣ ሳትደክም፣ ብዙ ሳትደክም የምታጭድ ሰው ሁን። ለምን የምትተጋው ያለ ለወንድሞች ለእህቶች ነው፣ ለሆድህ አይደለም። እግዚአብሔርን ለማገልገል ነው የቆምከው። እያገለገልከው ነው፣ በርታ። እኔ በጣም እወዳለሁ ወገኖች፣ እወዳችኋለሁ ሁላችሁንም። አመስግኑልኝ ጌታን። ስሙ ይባረክ። ክብር ለጌታ ይሁን። ለምን ጌታ ነው ይህን ሁሉ ያደረገው።
ከማመስገን በቀር ሌላ የምንለው ምንም የለም። እግዚአብሔር አምላክ ደግሞ ደጋግሞ በምስጋና ያቁምህ፣ በምስክርነት ያቁምህ። ልትጀምር ያለው በጌታ በኢየሱስ ስም በተአምራት ይጀመር። የጀመርከው በተአምራት ይቀጥል። የቀጠለው በተአምራት ይፈጸም። ቤት፣ ህይወት፣ ኑሮክ፣ ነገር ሁሉ ያማረ ይሁን። ያንተ ነገር እየበዛ ይብዛ። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ስላሴ ስም አጸናውልህ። ተፈጸመ።
አሜን።
ሀና እባላለሁ። ኢየሱስ ያድናል። ብቻውን ማዳን ይችላል፣ ይችልበታል። ምክንያት አለን። ባናመሰግን መቼም አብረው ያሉ ይኸው እዚህ ራሱ የሚታዘቡ ብዙ ሰዎች አሉና ይታዘቡናል። እና እግዚአብሔር ለእኔ ያደረገልኝ አላቅም፣ በቃላት አይገለጽም፣ በቁጥር ላስቀምጠው ላለው አንዳንዴ እንደውም እጽፋለሁኝና እግዚአብሔር በአንድ ቃል ነው እኔ እዚህ ቤት እንድቀር ያደረገኝ። የ2 ሰከንድ ጸሎት ነው ነገሬን የለወጠው። Spiritual ችግር ነበረብኝ ተናግሬያለሁ ከዚህ በፊትና ክብር ሁሉ ለእግዚአብሔር ይሁን። መለወጥ ይችላል፣ ማዳን ይችላል። ኢየሱስ ክርስቶስ ጌታ ነው። ከስጋ ሞት ነው የታደገኝ። ይችላል እግዚአብሔር። ግን የሚበልጠው ከዘላለማዊ ሞት ያዳነኝ ዛሬም በእኔ ለኔ በአብ ቀኝ ሆኖ የሚታይልኝ ክብር ለዘላለም ለሱ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለስሙ ይሁን። ለእኔ የተደረገልኝ አርብ ዕለት እዚህ ለ partner ይጸለይ ነበርና እንደዚህ ስራ ድሬ ነው የምወጣው። ረጅም ሰዓት ቁጭ ብያለሁ። ማይኮዬ ከእሷ ጋር ነበርኩኝ። አብረን ቁጭ አለን። መጨረሻ አካባቢ prophet ደክሞታል፣ ደክሞት ግን አያውቅም። በጣም ይገርማል። ደክሞሃል ቁጭ በል እያልኩት ነው የገባሁትና መጨረሻ ሰዓት ላይ ለምን አለኝ። አይ የት እሄዳለሁ እኔ ተመልሼ ወደ ስራ ነው የምገባው፣ አዳር ስለሆንኩኝ ሰዓት አለኝ፣ ለዛ ነው አልኩኝና የተወሰነ ቃል ነው ይገርመኝ ነበር። አሁን ለእህቶቼ ሲጸለይ እንደዚህ በማይክ አይደለም፣ እንደዚህ በልሳን አይደለም፣ አንድ ቃል ነው በመሀል ከአፉ እኔ ራሴ አላስተዋልኩትም። ነገሩ ከተከሰተ በኋላ ነው እና ያስተዋልኩት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቅድም ስለ እህቶቼ አንድ ነገር አስባለሁ። ማዳን ቀላል የሆነበት ምክንያት ኢየሱስ ያድናል ስንል የማዳኑ ትርጉም ኦሪጂናችን ይሄ አይደለም፣ በሽታ አይደለም፣ መገኛችን ምንጫችን ይሄ አይደለም። ስለዚህ ወደ ማንነታችን ነው የምንመለሰው። በመልኩ ወደ ፈጠረን ወደ እሱ ክብር ስለሆነ የምንመለሰው ፈውስ ለኛ ቀላል ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሁንም የእግዚአብሔር ሰው ይናገር ነበር። የከተማይቱን ጭንገፋ ከምንጩ ነው የፈወሰው። ጌታ ከምንጩ ነው የሚነቅለው። የትኛውንም እርግማን በሰው የተነገረ፣ በስጋ ለባሽ የተነገረ፣ በእግዚአብሔር ሀሳብ ላይ ከፍ ብሎ የሚገለጠውን ሀሳብ ጌታ ለማንሳት ሰከንድ አይፈጅበትም። ኢየሱስ ክርስቶስ ጌታ ነው። እኔ አርብ ዕለት ነው የተጸለየልኝ። ቅዳሜ አድሬ ወጣ። እውነትም አዳር ገባው። ስወጣ ከሰርቪስ እንደወረድኩ ወደ ውስጥ ለመግባት ባጃጅ ይዛለሁ። ባጃጅ ውስጥ ገብቻለሁ። ደክሞኛል እና አላስተዋልኩም። ብዙ ጊዜ ጥንቅቅ ብዬ ነው ቦርሳዬን ይዤ እንትኔን ከታለሁ እና text አድርጌ ለባለቤቴ ቦርሳዬ ውስጥ ልከት ሞባይሌን እንዲህ እንደያዝኩት ነው። ምን እንደመታን አላቅም። ብቻ ቀና ስል አንድ መኪና ከፊታችን አለ። 4 ሰዓት ላይ ስለሆነ ከባድ መኪናዎች የሚሯሯጡበት ሰዓት ነው። ከፊታችን አለና እንዴት ባለ መንገዱ ይመጣል ለማለት ለማሰቢያ እንኳን ጊዜ አላገኘውም። ኳ የሚል ነገር ነው የምሰማው። ወደቅን፣ ባጃጇ ወደቀች ማለት ነውና ትልቅ መኪና ነው ከስራችን ያለው። ከኋላ አንድ ነገር እንደመታው ሲጠይቁኝ ሁሉ አላቅም፣ ምን እንደመታው ምን እንደሆነ አላቅም። ተመታ፣ ወደቅን። ሶስት ነን፣ መሀል ላይ ነኝ እኔ። ጋቢና ያለ ሰው አለና ሲወድቅ አላማረውምና መሪውን ትንሽ በእጁ ጠቆም ያደርግለታል። ከቆመው መኪና ስር ከመግባት እንርቃለን ትንሽ ማለት ነው። ግን 6 ሜትር ያህል ተንሸራተን ሄደናል። ከኋላ የመታን ለካ ሲኖ ትራክ ነው። ሲኖ በጣም ከፍ ያለ ነውና ሞተሩን ቢመታው ይቆም ነበረ። እንዴት ባጃጅ በሲኖ ትራክ ተመቶ ተረፈ እላለሁ እኔ። በሶስተኛው ቀን ነው ባለቤቴ የቆመችበት ቦታ ሄደው አይተው ፖሊስ ጣቢያ ያረጋገጡልኝ ማለት ነው። እና ሲኖ ትራክ ይገጨዋል፣ ይወድቃል፣ እንንሸራተታለን 6 ሜትር ያህል ማለት ነው። ረጅም ሰዓት ነውና ለእኔ ከባድ ነው። በሆነ ዋሻ ውስጥ የምናልፍ ነው የመሰለኝና ይሄኛው እጄ ተቆርጦ የወደቀ ሁሉ ነው የመሰለኝ። ከመሀል ያለችው ግን ትጮኻለች የሆነ ነገር ላይ። ኢየሱስ ክርስቶስ ጌታ ነው። ለማሰቢያ እንኳን ጊዜ ሳይኖረኝ ብዬ እናደዳለሁ በራሴ ነው። ተርፈናል ይላል አንዱ፣ ተርፈናል ይላል እና ለማውጣት ሲታገሉ በየት በኩል ያውጡን። ከሁሉም ደግሞ ኪሎ ያው ቀለል ያለ ነው እንደሚታየውና ከኋላ ከውስጥ የለበስኩት ፓካውት በጣም ጠንካራ ነው። ፓካውቴም ሸሚዜ ሙሉ ለሙሉ ተቀዷል። በየት እንዳወጡን ግን አላቅም። በምን ውስጥ እንዳወጡን ሲያወጡን ነው የሚሆነውና ከጋቢና ያለው እግሩ ከዚህ እስከዚህ በጣም ተጎድቷልና የእሱ ደም የኔን ሸሚዝ ነክቶታል። ውስጥ ስገባ ደህና ነኝ። ይዘናችሁ እንሂድ አሉ። ምኔን እንደሚያመኝ አላቅም። እጄን ብቻ ያዙልኝ እላለሁ። እጄን ይዘውልኛል። ልጅቷ አንገቷ ተጎድቷል። ከኔ ጋር ያለችው አንዱ ጠፍቷል። የት እንዳለ አይታወቅም። እና ስንት ሰው እንደያዘ ሹፌሩ ራሱ አያውቅም። በጣም የሚገርመው የተቀነባበረ የጠላት ሀሳብና እቅድ እንደሆነ የሚታወቀው አርብ ዕለት ተጸልዮልኛል ብያቸዋለሁ። ቅዳሜ ነው ይሄ የሚሆነው። ልጁ ገና ለመጀመሪያ ጊዜ ባጃጅ ሲይዝ ነው። ለመጀመሪያ ጊዜ በጣም ትንሽ ልጅ ነው እና እኔ ራሴ ነኝ ከታሰረበት ይዤ የመጣሁትና በጣም የሚገርመው ነገር ለመጀመሪያ ጊዜ እዛ አካባቢ ሰርቪስ አይሸኘኝም። ቃሊቲ ነበር የሚተወኝና ዝቅ አድርጎ ባጃጆቹ አካባቢ አድረሽ ነው የመጣሽው ደክሞሻል ብለው ሸኙኝ። ትልቅ ሰው ናቸው። እሳቸው ሸኙኝ፣ እሱ ተቀበለኝ። በቃ የተቀነባበረና ያለቀ ጉዳይ ነው። ከዛ ውስጥ ሰው ተርፏል ሲሉ እንትን ላይ ያስቀምጡኝ ብያቸው ተርፏል ይመጣሉ ትልልቅ ሰዎች። ከዚህ ውስጥ ሰው ተርፏል፣ አዎ ተርፏል። ፖሊሶቹ ሲመጡ እናንተ ብቻ ናችሁ? አላቅም። አንዱን ወዲያው አፍሰው ሌላ ሐኪም ቤት፣ እኛን ቤጂንግ ነው ሁለታችንን ያስገቡን ማለት ነው። ቤጂንግ ገባን፣ ታየን፣ ኤክስሬ ራጅ ምናምን ለማስለካት ስንሄድ ቦታውን ልናሳይ ደህና ነሽ አንቺ አለኝ። አዎ ደህና ነኝ። ያቺ ትንሽ ትጮኻለች፣ በእንትን ተደግፎላታል። እሷ ያውም እኔ ላይ ነች፣ እኔ ላይ ነበር እንትን የምትለው ማለት ነው። እሷ የረጋገጠችኝ እዚህ አካባቢ የተመታታሁት ነገ ምናምን ሲነጋ አይነት ነገር እንጂ አንድ የደማ ነገር የለም። ሸሚዝ ያን ያህል ተቦጭቆ እንዲህ ነገር ቀይ መስመር ነው ያለው ከዚህ እስከዚህ ያው የተላጠ የወደቀ ሰው እንደሚላጠው አይነት ነገር ነው። ራጅ ነፃ ነው። ልጆቹን ትፈልጊያለሽ ወይ ይከሰሱ ተባለ። እኔ ለምን ዳንኩኝ ነው እንዴ? ማንንም ሰው እኔ አልከስም። የትኛዋንም ባለቤት ለብቻ ታለቅሳለች።
የባጃጅ ባለቤት ባለቤቴ እንዲህ ብሎ ዛሬ ነው ገና የወጣው፣ ስንት ወር ታስሮ የተቀመጠ እኮ መኪና ነው እና ማን እንደሰጠው ራሱ አላውቅም ትላለች። ያው ትሰማለች እኛ የምንናገረውንና ክርስቲያን ነሽ አለችኝ። አዎ ክርስቲያን ነኝ። ጥሩ አይደለችም፣ ፊቷ ያለባት ተጽዕኖ ያስታውቃልና እኔ እንደውም እንደዛ ሆኜ በፋሻ ታስሮልኝ church ወስድሻለሁ፣ ነጻ ትወጫለሽ። ምክንያቱም ያለባት ነገር በጣም ይከብዳል። እንኳን እኔ ልከሳት እሷን ማለት ነው። ክርስቲያን ነሽ? አዎ ክርስቲያን ሆነሽ እንደዚህ አይነት ቀንበር አይገባም፣ ይጸለይልሻል፣ ትፈወሻለሽ አልኳት። እሷን ሳልይዝ አልመሰክርም ብዬ ነው ሁለት ሮብ ተቀጣጥረን ስለቀረሁኝ ማለት ነው። ስለዚህ እግዚአብሔር ከእንደዚህ አይነት ከስጋ ሞት አትርፎኛል። ክብር ሁሉ ለእግዚአብሔር ይሁን። በዚህ ሁሉ መሀል ግን ያው አንድ የሆነ አንድ ያቅዷል አይደል ጠላት፣ አገኛታለሁ በተለያየ አቅጣጫ ነውና ካልተኛሽ አትወጪም አሉኝ። Pressure 178 በ140 ሆነ ማለት ነው። ከዛ እኔ እንደዚህ አይነት ነገር አለብሽ፣ ምንም ነገር በዚህ ሰውነትማ አለብሽ፣ መድኃኒት ስላልጀመርሽ ነው። የለብኝም፣ ሁሌ ነው check የማደርገው። እኔ ነፃ ነኝ። ድንጋጤ ሊሆን ይችላል፣ ተረጋጊ፣ ተኚ። አልተኛም፣ ልጆቼን ደርሻለሁ ብያቸዋለሁ። አልተኛም፣ ችግር ካለ ሰፈር check አደርጋለሁ፣ እመጣለሁ አልኳቸው። ለ2 ሳምንት ያህል ነው እንደዛ የቀጠለው ማለት ነውና ትውሰድ በቃ ተባለ። ከውስጥም ከውጭም ተደዋወሉ። መውሰድ አለብሽ አለኝ ባለቤቴን። ይሄ እኮ life time ነው፣ የማያቋርጥ ነገር እኮ ነው። ትውሰድ ትላለህ፣ መጀመሪያ እንጸልይ አልኩኝ ማለት ነው። እሺ እንጸልይ ተባለ። ሮብ እዚህ ለመምጣት ቀጠሮ ይዤ አልቻልኩም። በሁለተኛው ሮብ ግን መጣሁኝ። ውሃ ይዤ ፓስፖርቴንም ይዤ ነበር የመጣሁት። ተጸለየልኝ። ምን ነው አለኝ። አይ እጄን የሆነ pain አለው ይሰማኛል፣ ትከሻዬ እንደ ልቤ አልለቀውም፣ ያዙኝ ደግፉኝ አለ። ስለዚህ ዝም ብዬ እንደ ቀልድ ነው እዚህ ጋር እሱም ተጸለየልኝ። በመጀመሪያ ግን አርብ ዕለት ይጸልይልኝ ጸሎት በሚመስል ነገር ቀሚስሽን ይዛ ጫማሽን እያየች ጫማ ወንጌል ነው ብሎ ጫማዬን እግሬን ይዞ ነበር የሚጸልይልኝ እና አያገኝሽም፣ ሟርቷ ወደ ራሷ ተመልሷል አለና ቤትሽ ክፉ ነገር አይገባም አለ። ክብር ለእግዚአብሔር ይሁን። እስኪ እኔ ቤት ክፉ ነገር አይገባም በይ አለኝ። እሱን ብዬ ከጉልበትሽ የወጡት ልጆች አንዳቸው ምናምን አይሆንም ሲል እኔ ወደ ልጆቼ ነው የሄደው ልቤ። ይሄ ትልቅ መልእክት ነው። አንድ ቃል ነው የተነገረኝ ያልኳችሁ ይሄ ነው። ያ ቃል ግን ታድጎኛል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በምክንያታችሁ ይላል prophet ሲናገር ዘመን ዘላለምህ ይባረክ። እግዚአብሔር በምድሪቱ ላይ ለምልክት ያድርግ፣ የሰላም ምልክት ያድርግ። ሌላ ቃል የለኝም። ዘመን ዘላለምህ ይባረክ። ክብር ሁሉ ለእግዚአብሔር ይሁንና በምክንያታችሁ ወንጌል ይሰበክ ይላል። ኢየሱስ ክርስቶስ ጌታ ነው። ከየትም ቦታ ያልተደወለልኝ ቦታ የለም። ዘመዶቼ ሁሉ የምታመልኪው አምላክ አዳነሽ አሉኝ። ክብር ለእግዚአብሔር ይሁን። በሲኖትራክ ተገጭቶ፣ አዎ፣ ወድቃችሁ ተንሸራታችሁ፣ አዎ፣ እዚህ ቦታ curve ኡ በጣም መጥፎ ነው፣ ብዙ አደጋ የደረሰበት ነው ይታወቃል። እና ቤጂንግ ተኝተሻል? አልተኛውም። እኔ ቤቴ ነው የተኛሁት። ለ pressure አንድ ቀን ተመልሶ አስገቡኝ፣ ተመልሼ ወጥቻለሁ። ክብር ሁሉ ለእግዚአብሔር ይሁን። ሮብ ተጸለየልኝ፣ ትከሻዬም ተፈወሰ። Pressure normal ሰው የለውም የኔ አይነት አሁን ልክ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ ይህን እድል ስለሰጠኝ።
ጌታ ክብሩን ይውሰድ። አንቾ።
አሜን።
የረዳሽ ጌታ ይባረክ።
አሜን።
በእውነት አሁንም አንቺና ቤትሽን ክፉ አያገኛቸው።
አሜን።
ስለ መልእክቷ ምንም ማስታውሰው ነገር አልነበረም፣ ግን አሁን ትንሽ highlight ስትል ያስታወስኩት አንድ ነገር ምንድን ነው? ጸሎት በሚመስል ሰበብ መቼም ዘንድሮ ተቸግረናል አደለ? አያለው፣ ሰማለው፣ ተቀብቻለሁ፣ ተለቅለቅ ያለው የሚሉ በበዙበት በዚህ ዘመን ወገኖቼ እኔ የገበያ ችግር የለብኝም፣ እግዚአብሔር ይባረክ። የትም ተገልገሉ፣ በማንም ተገልገሉ፣ ግን በማን መንፈስ እንደምትገለገሉ ቢያንስ የተካፈላችሁት ያ መንፈስ ይመስክርላችሁ። ሌላ ምንም አልልም። እና ሰው የምታውቃት መልእክት የሚመስል፣ ትንቢት የሚመስል፣ መንፈሳዊ የሚመስል ነገር ያላት ግን ደግሞ የሟርተኝነት መንፈስ ያለባት ሴት ስትረግማት ነው ያየሁት። እና የሚያምር ጫማን ያደረገችውን ጫማዋን እያየች ቀሚሷን ነው የምትጎትተው። Because በላዋ ላይ ያለውን የመለኮትን የመንፈስ ቅዱስን ነገር ልትገፋት፣ you see፣ እሷ ላይ ያለውን ወንጌል፣ እሷ ላይ ያለውን ኢየሱስን እያየች ማለት ነው። እና ተጠበቁ። በዚህ አጋጣሚ መልእክት ነው። እህቴ ላይ ግን በማግስቱ happen ሊያደርግ ቢልም ጌታ ጣልቃ ገብቷልና ዛሬም እንደዚሁ ነው። ክፉ በሚመክሩባችሁ ሰዎች መካከል ጌታ ጣልቃ ይገባል።
አሜን።
ጌታ ጣልቃ ይገባል።
Yes, አሜን።
ያስመለጠሽ ጌታ ስሙ ይባረክ።
አሜን።
በነገር ሁሉ ተከናወኚ።
አሜን።
በምንም በማንም አትያዢ።
አሜን።
ተፈጸመ። ተከናወኚ።
አሜን።